ላደረግከው ነገር ወይም ደግሞ ያው ማተም አለው። በነገራችን ላይ ይቅርታ ገልብጬው ነው፣ እዚህ ጋር ይታያችኋል ብዬ አስባለሁ። መስዋዕት ለመክፈል እኔን በደለክ ነው እንዴ የምትሄደው? እኔን እዚህ ጋር ጎድተክ ነው እንዴ የምትሄደው? ትንሽ እንኳን እፈር። ሰው ይስቅብኛል፣ ሰው እንዲህ ይለኛል። እንዲህ አንዳንዴ ይሉኝታ በጣም ትልቅ ሊኖር እኔን ጠብቀኸኝ እኔ ራሱ ብኖር ማለት ነው፣ እኔ ራሱ ብኖር እቃ መውሰድ አንተ መብት የለህም። 100 ጊዜ ነግሬሃለሁ። የፈለግከው ነገር ማድረግ ትችላለህ። ልጅ ሆኖ እውነተኛ ሆኖ ከመጣ ማለት ነው። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። በመጀመሪያ ደረጃ እጅግ በጣም ይቅርታ ጠይቃለሁኝ። እንደዚህ አይነት ነገር በጣም ማለት ትዳርን የሚመስል ወይም ትዳር የሚነካ ነገር ሚዲያ ላይ ባይወጣ በጣም ደስተኛ ነበርኩኝ። ግን ደግሞ መጀመሪያ ይዞ የወጣው እሱ ስለሆነ እናንተ ደግሞ ዝም ብላችሁ አንገታችሁ ደፍታችሁ ብትቀመጡ ነገ ሌላ መዘዝ ቢመጣ፣ ነገ ሌላ ነገር ቢመጣ ምን እንደሚፈጠር ማንም ሰው መገመት አያቅተውም ማለት ነው። እና በተለይ ህመም ውስጥ ሆናችሁ፣ የሆነ የሚያስጠላ ስሜት ውስጥ ሆናችሁ ሌላ ነገር በተለይ እንደዚህ አይነት ነገር ሲመጣባችሁ እጅግ በጣም ከባድ ነው ማለት ነው። እና በመጀመሪያ በጣም ንጹህ ትዳር፣ በጣም ለትዳራቸው ክብር ያላቸው ሰዎች ሴትም ወንድም ስላላችሁ፣ ሴቶችም ለትዳራችሁ በጣም ብዙ መስዋዕት የምትከፍሉ፣ በጣም ዋጋ የምትከፍሉ፣ ወንዶችም እንደዛው ስላላችሁ ለእናንተ የመጀመሪያ ትልቅ ክብር አለኝ። በእኛ ምክንያት በእኛ መሰሎች በጣም ብዙ እኔ እንጃ አንዳንዴ ማለት ትዳር የማይነካ ነገር ቢሆኑ ደስ ይላሉ። አንዳንዴ prank ም ቢሆን እውነተኛ ነገር ራሱ ባይወጣ በእውነት ነው የምላችሁ። እና ግን ደግሞ ምን ታደርጋላችሁ? አንዳንዴ ህይወት የእናንተ ህይወት የእናንተ የተጻፋላችሁ ህይወት ይሄ ከሆነ ምንም ልታደርጉ አትችሉም ማለት ነው። እና ብዙዎቻችሁ በጣም ተጨንቃችኋል። በጣም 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 ብዙ ብዙ ነገር እያላችሁ ነው ማለት ነው። ምክንያቱም እኔ ያላገባችሁ ልጆች በጣም በቃ ጥንቃቄ አድርጋችሁ ሳትቸኩሉ ለእያንዳንዱ ነገር ጊዜ ወስዳችሁ፣ ዛሬ አላለቅስም፣ በምንም ተምር አላለቅስም። ምክንያቱም መጠንከር እንዳለብኝ ላይ የማደርጋቸው ነገሮች እያንዳንዱ ነገር እርምጃዬ በቃ የተወሰነ ወይም ውሳኔ ያለበት ነገር መሆን አለበት ብዬ አስባለሁ ማለት ነው። እና ጥንቃቄ ማድረግ አለባችሁ። ምክንያቱም በአሁን ሰዓት የምሬ ነው የምላችሁ እና ምንም በተለይ አሁን አሁን አንዳንድ ሰዎች፣ አንዳንድ ወንዶች ወይም አንዳንድ ሴቶችም ማለት ነው ችግር ያለብን ሰዎች አለን እና ለእያንዳንዱ ነገር በተለይ ትዳር የሚባለው ቦታ ላይ ከመግባት በፊት እጅግ በጣም ጥንቃቄ ያስፈልጋል። ምን ያህል እርግጠኛ ነው ያ ሰው በእናንተ፣ እናንተ በዛ ሰው ምን ያህል እርግጠኛ ናችሁ የሚባለው እና ምን ያህል ንጹህ ነው፣ ምን ያህል ንጹህ ነሽ። Okay። ምክንያቱም እንደዚህ አይነት የተጎሳቀለና እናንተ በጣም ብዙ ችግር ውስጥ ሊያስገባችሁ የሚችል ነገርም ስለሚፈጠር፣ በእርግጥ ሰው ጨው አይደለም አይቀመስም፣ የሆነ ነገር አይደለም ምንም ልታደርጉ አትችሉም። እንደዚሁ የተደበቀ ነገር ወጥቶ ይፈነዳል ማለት ነው። እና እኔ ጋም የገጠመኝ እንደዚህ አይነት ነገር ነው ማለት ነው። እንግዲህ ይህን ዓለም ስንኖር ያልተፈጠረ ነገር ብዙ ነገሮች ሊፈጠሩ ይችላሉ። በ prank መንገድም በሆነ መንገድም ብቻ በብዙ መንገድ ህይወታችን ላይ ብዙ ነገር ገጥሟችሁ እናንተ ጋም ገጥሞን ያያችሁት ነገር አለ። ከዛም ጀርባ ደግሞ በጣም ብዙ እናንተ ጋር የማይደርሱ እጅግ በጣም የሚያስደስቱ እጅግ በጣም ልብ የሚሰብሩ ነገሮችም ተፈጥሮ ያውቃሉ። ግን አንዳንዴ እግዚአብሔር ጣልቃ ገብቶ የሚፈታቸው፣ አንዳንዴ ደግሞ እናንተ በተቻላችሁ መጠን ትዳራችሁ፣ የምሬ ነው የምላችሁ እና እኔ ትዳሬ እንዳይበተን እስከ ዛሬ ድረስ አንዳንድ ጊዜ ከኔ እድሜ በላይ በጣም ብዙ ጥሬያለሁ። በጣም ብዙ ማለት ነው። አንዳንድ ጊዜ እኮ እንዲህ 40 50 ዓመት የሆናቸው ሰዎች ሊያረጉት የሚችሉት በቃ ልጆቻቸው ምናምን እንዳይበተኑ የሆነ ከባድ ነገር ሲገጥማቸው የሚያደርጉት ነገር አድርጌያለሁ። በአሁን በነበርኩበት ጊዜ ማለት ነው። የተወሰነች ነገርም ሲገጥመን ያ ነገር በቃ ክፍተት እንዳይፈጥር ብዙ ነገሮች ሞክሬያለሁ እና እሱም ደግሞ እስከዛሬ ድረስ ባለው ማንም ሰው የሆነ ስህተት ያጠፋል። እኔም ላጠፋ እችላለሁ፣ እሱም ሊያጠፋ ይችላል። በመልካም ነገር ነበረ የምንፈታው። ከባድ ነገር ቢገጥመንም እንደምንም ብለን አንዳንዴ ሳታጠፉም አንዳንዴ እያጠፋችሁም ይቅርታ እየጠየቃችሁ ምናምን ትኖራላችሁ ማለት ነው። እና አንዳንዴ ደግሞ እንደዚህ አይነት ነገር ሲገጥማችሁ ምንም ልታረጉት የማትችሉት ችግር ውስጥ ትገባላችሁ ማለት ነው። እና በነገራችን ላይ በህይወቴ ውስጥ እርግጠኛ ነኝ እናንተ እህቶቼም እንደዚህ አይነት ስሜት ይኖራችኋል ብዬ አስባለሁ። በጣም ጥቂት ሰዎች እንደዚህ አይነት ነገር እንደ normal አድርጎ የሚያስቡ ሰዎች አሉ። እነሱ ጤነኛ ናቸው ብዬ አላስብም። ያ ማለት ምንድን ነው? በነገራችን ላይ ዛሬ በከባድ ነገር ነው የመጣሁት። ይኸው አሳያችኋለሁ።
እና ውሳኔ ካልወሰናችሁ በእንደዚህ አይነት ነገር ነገ ህይወታችሁ ሊያሳጣችሁ የሚችል ነገር ይፈጠራል ማለት ነው። እና ግን ቆፍጠን ብላችሁ ጠንከር ብላችሁ ለሚሆነው ነገር መስዋዕት ማድረግ አለባችሁ። ምክንያቱም እንደ ቀልድ ይሄ ወይ እንዲህ ሊያደርግ ስላሰበ ሊሆን ይችላል፣ ወይ እንዲህ ሊሆን እኮ ስላሰበ ሊሆን ይችላል ብላችሁ ምክንያት ልትሰጡ ትችላላችሁ። እና ያ ምክንያት እናንተ እንዳሰባችሁት ላይሆን ይችላል። አንዳንድ ጊዜ ብዙ ነገር ማድረግ እየፈለጋችሁ ለትዳራችሁ ታደርጋላችሁ፣ ለቤታችሁ ታደርጋላችሁ፣ ግዴታ ስለሆነ ማለት ነው። ምክንያቱም አንድ ሴት ካገባች በኋላ፣ አንድ ወንድም ካገባ በኋላ ትዳር ማቆም፣ ያን ለብቻ የነበረውን በጋራ ሆናችሁ አንድ ሆናችሁ በጣም ትልቅ ሰፊ የሆነ ህይወት ለመመስረት ብዙ ዋጋ ትከፍላላችሁ። እና ግን እንደዚህ አይነት ሴቷም ወንድ ጋር ሄዳ ወንዱም ሴት ጋር ሄዶ ትዳርን ይቀጥላል ወይም ትዳርን ይቆማል ማለት ለኔ ምናልባት አላቅም፣ ለሌሎቻችሁ አላቅም፣ ለኔ ብሞት ይሻለኛል። ወደ ሳሚ ጉዳይ ስመለስ እንግዲህ ትላንትና ይሄንንም ከመጀመሪያ ማውራት የፈለኩት ለምን ታውቃላችሁ? እንዳትፈሩ፣ ትዳር አለ፣ በጣም ደስ የሚል ትዳር አለ፣ በጣም የሚያስቀና ትዳር አለ፣ ወይ የኔ በሆነ ብላችሁ የምትመኙ ትዳር አለ። ገብቷችኋል? እኔም እንደዚህ አይነት ህይወት በሰጠኝ ብላችሁ የምትሉ ምሳሌ የሚሆናችሁ ሰዎች አሉ። የምር በቃ የሚኖሩ ማለት ነው። እንደዚህ ደግሞ በሆነው ባልሆነው የእናንተን ህይወት ሰብረው፣ የእናንተን ህይወት አጎሳቅለው፣ እናንተ ወደታች ለማድረግ እየሞከሩ ሌላ ቦታ የሚሄዱ ሰዎች ወንዶች አሉ ማለት ነው። ለእናንተ እንግዲህ እግዚአብሔር መቼም እኛ ብናንቀላፋ ፈጣሪ አንቀላፋም እና መልስ ይሰጣል የሆነ ቀን ማለት ነው። ግን ትላንትም በድፍረት ወጥተህ ወደ አንተ ስመለስ ማለት ነው የቀረው ዕቃዬ ልወስድ መጥቻለሁ እያልክ ነበረ ማለት ነው። እና እኔ በነገራችን ላይ የለፋውበት ነገር ያሳዝነኛል፣ እንደ ማንኛውም ሴት ማለት ነው። የለፋውበት ነገር፣ የደከምኩበት ነገር፣ ብዙ መስዋዕት የከፈልኩበት መሰረቴ ትዳሬ ስለሆነ ያንን ሲፈርስ ማለት አሁን ስለአንተ አይደለም ወይም ስለአንተ ወንድ ቢሄድ ወንድን ስለሚመጣ ሴት ብትሄድ ሴትም ስለምትመጣ ስለአንተ ሳይሆን የማወራው ስለ ለፋውበት ነገር ነው። Okay። ስለዚህ የለፋውበት ነገር ደግሞ እንደ ማንም እንደ ቀላል ነገር አድርገህ ይዘህ ወጥተህ ምክንያት አለኝ ጠብቁኝ ስትል እኔ ዕቃ አይደለሁኝም። እኔ አሻንጉሊት አይደለሁኝም። Okay። እኔ ልክ እንዳንተ አይምሮ ያለኝ፣ ልክ እንዳንተ ማሰብ የምችል፣ እያንዳንዱ ነገሮች ማስተዋል የምችል ልጅ ነኝ ማለት ነው። የሆነ ነገር የሆነ ቦታ አምጥተህ ያስቀመጥካት እቃ አይደለሁኝም እኔ ማለት ነው። ወይም ገዝተህ ያመጣኸው ልብስ አይደለሁኝም። እንደፈለክ እኔ በሌለውበት ቤተሰብ ጋር ነግሬያቸዋለሁ። ቤተሰብ ጋር ሄጄ ነበር እና እዛ ሄጄ በምመጣበት ሰዓት ነበር እንደዛ አድርጎ የጠበቀኝ ማለት ነው። አንደኛ ነገር ለቤትህ ክብር የለህም። ይሄ አስረግጬ እነግርሃለሁ። ክብር ቢኖርህ እኔን ጠብቀኸኝ እኔ ራሱ ብኖር ማለት ነው፣ እኔ ራሱ ብኖር እቃ መውሰድ አንተ መብት የለህም። አንተ የቤት እቃ ወስደህ ሌላ ቦታ አድርገህ ከዛ በኋላ የሆነ ነገር ላረግ ስለፈልጌ ነው የማለት መብት የለም። ተመካክረን እኔ እናንተ አውርተን እኔ ፈቃደኛ ከሆንኩ፣ እኔ ደስተኛ ከሆንክ፣ ካላዘንኩ ብቻ ነው። አንድ ሴት ልጅ ልታለቅስና ልታዝን አይገባም ትዳሯ ላይ ማለት ነው፣ ካላጠፋች በስተቀር። ስለዚህ እኔ በሌለሁበት እንደዛ አድርገህ ወስደህ ጭራሽ ደግሞ እንደ በጣም ጥሩ ነገር እንደሰራ ሰው ወጥተህ እኔ እኮ አሁንም የቀረው ዕቃዬ ነው። ይሄ ሞራል ራሱ እንዴት ከየት እንደመጣልህ አላውቅም። እኔ እግዚአብሔር ይወቅ። እኔ ብሆን፣ እኔ አንተ ሆኜ ቢሆን፣ እኔ ወንድ ሆኜ እንዳንተ ያደረግኩኝ ሴት ወንድ ብሆን ማለት ነው፣ ስለ እውነት ነው የምልህ ሚዲያ ላይ አልወጣም ወይም ደግሞ ቪዲዮ አልቀርጽም ድጋሚ መጥቼ ማለት ነው። ያ ደግሞ አንተ ዘርፈኸኛል ወይም የቤቱን ዕቃ እኔ በሌለሁበት ሰርቀህ ሄደሃል እንጂ ማለት ነው ምንም ልለው አልችልም። ያን ወይም ሌላ ምሳሌ ልሰጠው አልችልም። በሌላ ነገርም ልሸወድልህም አልችልም። ምክንያቱም እኔ አይደለም እንዴ አንድ እኔና አንተ ብንፋታ ብንለያይ ራሱ ሁሉም ሰው ቤተሰባችን ያውቆት እንኳን ቢሆን ሰው ባለበት፣ በቃ ሽማግሌ ባለበት በስነ ስርዓት ነው እንጂ እንደ ሌባ እንደ የሆነ ነገር እንደዛ አይደረግም። ስለዚህ አንተ ያደረግከው የሌብነትና የሆነ ነገር የማሸሽ እና ሌላው ማወቅ ያለብህ ነገር ደግሞ ማለት ነው በእኔ ንብረት በእኔ አንተ ለምሳሌ በሌላ ነገር ልታስበው ወይም እኔ አንዳንድ ነገር የማደርገው በገንዘብ ነው ልትል ትችላለህ። ማወቅ ያለብህ ነገር አንድ ባልና ሚስት አብረው እስከኖሩ ድረስ ያንተ ገንዘብ የኔ ነው፣ የኔ ገንዘብ ያንተ ነው። ይሄ ማንም ሰው ያውቃል። ምናልባት እኔ በእኔ የሚባል ነገር የለም። አብሬክ ለፍቼ ያመጣሁት ገንዘብ እስከሆነ ድረስ ያለኔ ፍቃድ ሄደህ ለማንም ሰው የሆነ ነገር ማድረግ አትችልም። አትርዳ እያልኩ አይደለም፣ ልጅህን አትያልኩ አይደለም። በተለይ ስለ ልጅ ማውራት አልፈልግም። ምክንያቱም ልጅ 100 ጊዜ ነግሬሃለሁ፣ የፈለግከው ነገር ማድረግ ትችላለህ። ልጅ ሆኖ እውነተኛ ሆኖ ከመጣ ማለት ነው። ግን የማንም የሆነ ቦታ የመጣች ሴት አንተ ሲጀመር እኮ እዚህ ጋር አፍርሰ፣ ቤትህን አፍርሰ፣ እኔን ጎድተ፣ እዚች ጋር ያለችዋ ሴት በድለ አይደለም አንተ ሌላ ቦታ ሄደ ሰውን የምትረዳው ማለት ነው። መጀመሪያ ምን የሚባል ነገር አለ እዚህ ጋር ይቅር ይቅር ማለት ነው። እና አሁንም እነግርሃለሁ እኔን በድለኸኝ አይደለም ሌላ ቦታ አንተ ሲጀመርም እንዴት ነው የምታስበው ነው? በየትኛው አእምሮክ ነው የምታስበው? እዚህ ጋር እኔን አስለቅሰህ እኔን ጎድተህ አንተ ሌላ ሴት እኮ ነው አይደል ልትረዳ የሄድከው? ወይም የሆነ ቀን አንድ ቀን አብረሃት የሆንክ ሴት አይደለም እኔ ከአንተ ጋር ብዙ ነገር ሆኜ እዚህ ድረስ የደረስኳት ሴት ይቅርና የሆነ ነገር አንድ ቀን ከሆነ ቦታ የሆነ ነገር ያደረግከውን ነገር ለእሷ መስዋዕት ለመክፈል እኔን በደለክ ነው እንዴ የምትሄደው? እኔን እዚህ ጋር ጎድተክ ነው እንዴ የምትሄደው? ትንሽ እንኳን እፈር። ሰው ይስቅብኛል፣ ሰው እንዲህ ይለኛል። እንዲህ አንዳንዴ ይሉንታ በጣም ትልቅ ነገር ነው። ሰዎች ይሉንታ አያስፈልግም ይላሉ። ይሉንታ በጣም ለሰው ልጅ ትልቅ ነገር ነው። ይሉንታ የሚያውቅ ሰው ለሰው ልጅ ክብር አለው። እና የሆነ shame ያዘ ትንሽ ማለት ነው። ለምታረጋቸው ነገሮች፣ ለምታወራቸው ነገሮች ራሱ ትንሽ ትንሽ ማለት ነው። የምሬ ነው የምልህ። ክፉ ቃል ልናገር ክፉ ነገር ላወራ አይደለም የመጣሁት ዛሬም። እኔ ላደረግከው ነገር ወይም ደግሞ ያው ማተም አለው። በነገራችን ላይ ይቅርታ ገልብጬው ነው፣ እዚህ ጋር ይታያችኋል ብዬ አስባለሁ። ያው ማተም አለው። ያደረግከው ነገር ትጠየቅበታለህ ማለት ነው። ቀልድ የለም እኔ ጋር። ምናልባት እኔ ብቀልድ በዚህ ጉዳይ ቤተሰብ ቀልድ አያውቅም። ምክንያቱም እኔ ምናልባት አቅም ላይኖረኝ ይችላል። እኔ ሴት ሊሆን እችላለሁ። ለዛም ሊሆን ይችላል ምናልባት የደፈርከኝ ወይም ደግሞ የናቅከኝ ማለት ነው። ሴት ልጅ ንቀህ ሴት ልጅን ደፍረህ ሌላ ቦታ ሄደህ እንደዚህ ላረግ ነው ሰው ልረዳ ነው አይባልም። መጀመሪያ እዚህ ጋር ያለውን ነገር ስታከብር፣ መጀመሪያ እኔን ስታቆም፣ እኔን ስታበረታ ነው ተመካክረህ ነው ሌላ ቦታ ሄደህ ማድረግ የምትችለው ማለት ነው። እና ሰው ሰውን በድሎ ሰው ሊረዳ በምንም ሂሳብ በምንም ነገር አስበው አይሆንም። መጀመሪያ እዚህ ጋር ያለው ነገር መስተካከል አለበት። መጀመሪያ እዚህ ጋር ያለውን ነገር ማማከር አለብን። እንዴ በእኔ ንብረት በእኔ በለፋውበት ነገር ለምን ምንም ንብረት አይኖረኝ? ለምን አንድ ብርጭቆ ለምን አትሆንም? በእኔ አይደለም አንተ ሌላ ሴትን የምታደራጀው ማለት ነው። አቅም ካለ ከኔ ህይወት ወጥተህ ከኔ life ወጥተህ የኔን ትዳር በህጋዊ ነው፣ ሁሉም ነገር የተስተካከለ ነው። የሆነ ዝም ብዬ ዘልዬ አይደለም ከአንተ ጋር የኖርኩት ማለት ነው። ስለዚህ የኔን ከኔ ጋር ያለውን ነገር ጨርሰህ የፈለግከው ነገር ማለት ትችላለህ። አይደለም መርዳት አብረሃት መሆን ትችላለህ። መጋባት ትችላላችሁ። አይመለከተኝም። እኔ የሚመለከተኝ እኔ ንቀህ እኔ እዚህ ጋር የሆነ ነገር አድርገህ ሌላ ቦታ ሄደህ እንደዚህ ላደርግ ነው ማለት አትችልም። ለምታደርጋቸው ነገሮች ማማከር አለብህ። እየለመንኩህም አይደለም። ገባ? በቃ ይሄ የሆነ ላከብር የሆነ ነገር ላረግ ምናምን የምችለው ሌላ ነገር ሲሆን ነው። በሴት ሲሆን ወንድም ወንድ ሴታም ወንድ ጋር ሄዳ ወንድም ሴት ጋር ሄዶ በዚህ ክብር የለም። በእንደዚህ አይነት ነገር መከባበር ምናምን ጭራሽ እንዳናስበው ማለት ነው። እናንተም ተመልካቾቼም ማለት ነው ምናልባት ይሄንን የምናገራቸው ቃላቶች እንዴት እንደዚህ ትይዋለሽ ክብር የለሽም ወይ የምትሉኝ ልትኖሩ ትችላላችሁ። በእንደዚህ አይነት ነገር እግዚአብሔርን ነው የምላችሁ፣ ወንድሜ ሚስቷ ላይ ወጥቶ ከማገጠባት ወንድሜን እዘቀዝቀዋለሁ። በእንደዚህ አይነት ነገር ክብር አልሰጠውም። ክብር የምሰጠው ሰውን ሲያከብር ነው። ስለዚህ እኔ አሁንም እያልኩ ያለሁት አልደረሰኝም አትበል። አውቀህ ነው የጠፋኸው፣ አውቀህ ነው የለህም ያስባልከው። ስለዚህ ተቀበልና መልስ ስጥ በቃ። ምክንያቱም በሌለውበት ነው። ይሄ ደግሞ ንቀት ነው። እኔ ደግሞ ማንም ሰው እንዲንቀኝ አልፈልግም። ለምን ሰው ሰው ሲንቅ ነው የሚናቀው። እኔ ደግሞ አልንቅም። መናቅም አይጠበቅብኝም። እኔ ምን ስለሆንኩ ነው ሰው የምንቀው? ስለዚህ እኔ ግን አንተ ግን ንቀኸኛል። አንተ ግን በቃ ምንም አታመጣም ወይም ደግሞ ምንም ነገር እኮ ልታረግ አትችልም እንደፈለግኩ ብለህ ነው አይደል? እኔ በሌለውበት የፈለግከው ነገር ያደረግከው። ጭራሽ ደግሞ ብለህ እኔ የቀረን ነገር ልትወስድ የመጣኸው ማለት ነው። ስለዚህ ይሄ ነገር እኔ ዝም ብዬ ላይ ስለማልችል፣ እኔ እንኳን ባይ ቅድም እንዳልኩት ሌሎች ሰዎች ሊያዩ ስለማይችሉ ምክንያቱም ነገም ደግሞ ሌሎች ሴቶች እንደዚህ አይነት ሴቶች አልቅሰው የሆነ አንገታቸው ደግሞ መድፋት ስለሌለባቸው፣ መብታቸው ማስከበር ስለሌለባቸው፣ ላደረግከው ነገር በሌለውበት ንብረቴን ይዘህ እስከሄድክ ድረስ ይሄንን ደግሞ መልስ ሰጥ ማለት ነው። የለም አታስብል። እኔ አሁን ከአንተ ጉዳይ የለኝም፣ ወይም ከአንተ የሆነ ትዳር ምናምን አልፈልግም፣ ወይም የሆነ ነገር አልፈልግም፣ ይበቃኛል። ምክንያቱም አንደኛ እኔ ጤናዬን እፈልገዋለሁ፣ ልጄን እፈልገዋለሁ፣ ልጄም ደግሞ እኔን ይፈልገኛል። አንተ እሷም ጎዳና ላይ ወጥታለች፣ ልጄም ጎዳና ላይ ወጥተዋል፣ ለእነሱ መድረስ አለብኝ ብለህ አንተ አባት ነኝ ብለህ ስላሰብክ አይደለም እነሱ ጋር ሄድከው፣ እኔም ደግሞ ለልጄ ያስፈልገዋለሁ። ሲጀመር አንተ አባቱ ስለማትሆን ከዚህ በኋላ ለልጄ ማለት ነው። ይሄ የምታወራው ልጄን እንደዚህ ያደርጋሉ ምናምን የምትለው ለጊዜው ልታደርግ ትችላለህ። ከሆነ ጊዜ በኋላ ግን እሱን እናየዋለን ማለት ነው። ስለዚህ እኔ አሁን ለአንተ ሰው አብሮ በልቷል፣ አብሮ ጠጥቷል፣ ብዙ ነገር አሳልፈዋል፣ ቃላት ወይም እንዲህ እንዲህ ልልህ ሳይሆን በቃ ይሄንን ወረቀት ተቀበል። ይሄ ምናልባት እጄ ላይ ያለው ኮፒ ሊሆን ይችላል። ሄደህ ተቀብለህ መልስህን ስጥ ላደረግከው ነገር ማለት ነው። ዝም ብዬ አላይክም። የኔን ህይወት አበላሽተህ የኔን ህይወት አመሰቃቅለህ ለማላቃት ሴት እኔ ልወቃት አይደለም። Of course እኔ ባሌ ከኔ ሌላ ያያትን ሴት ወይም ከኔ ሌላ ሄዶ የሆነ ቦታ የሆነ ነገር ያደረገውን ሴት ላቃት አልችልም። ማንኛውም ሴት ልታውቅ አልችልም። ስለዚህ ማወቅም አያስፈልግም። በቃ ችግር ላይ ካለች እግዚአብሔር ይርዳት። ልጅህም ካለ አንተም ለመርዳት እግዚአብሔር ይርዳ። ግን እኔን ጎድተኸኛል፣ እኔን በድለኸኛል፣ ልጄን እያስለቀስክ ነው። እኔ ከቤቴ አስወጥተህ አሁን ያለሁበት ቦታ ወንድሜ ጋር ነው። ግን ደግሞ እኔ ቤተሰብ ጋር ሆኜ በዚህ እድሜ እንደገና ወደ ቤተሰብ ሆኜ የሆነ ነገር ማድረግ ስለማልፈልግ፣ ራሴ መቆም ስለምፈልግ፣ ብዙ ነገር ያስፈልገኛል። መብቴን ማስከበር እፈልጋለሁ ማለት ነው። ስለዚህ ስነ ስርዓትን ይዘህ ለምታደርጋቸው ነገሮች፣ ለምትናገራቸው ቃላቶች ክብርህን ጠብቀህ አድርግ።